ነው ተባልኩኝ። ምን ነው ለምሊ ያወራችሁ ስለ አንቺ ነው እንዴ? ጉድ ጉድ ጉድ! እኔ እኮ የነፂን ሰርግ ስትቀሪ ጠርጥሬ ነበረ። ሀይሚ የት ናት ብዬ ስል አሟት ነው ተባልኩኝ። ምን ነው ለምሊ ያወራችሁ ስለ አንቺ ነው እንዴ? አንቺ ነሽ ከአረብ ሀገር ሴቶች ገንዘብ እየሰበሰብሽ የምትወስጂው? አንቺ ነሽ ሶስት ጊዜ ያስወረድሽው? ምን ነው ያ የለምሊ ንግግር እንደዚህ ነካሽ? ቲክቶክ story ዋ ላይ ምን ብላ ትጽፋለች? ከብዙ ተመልካች ያላችሁ ሰዎች፣ ብዙ view ያላችሁ ሰዎች እባካችሁ በቅናት ልሞት ነው መኪና ግዙልኝ ብላ ትፖስታለች ማለት ነው። አይደረግም። ሰው በበላበት መሶብ ላይ ማስታወቅ የለበትም። በበላንበት እንዳናስታውቅ። ለምሊ እኮ ከቡታጅራ አንዱን ቦታ ሽጣ ሁለት መኪና መግዛት የምትችል ልጅ ናት። Okay፣ የፈለገችው ነገር ከሆነ ወደኋላ አትልም። በማንም ገንዘብ አይደለም እዚህ የደረሰችው፣ በራሷ አረብ ሀገር እየሰራች ደግሞ
ምን ሆናችሁ ነው ተደነጋገጣችሁ? እ ማለት ገና ለገና ሶስት የማስወረዷን ትናገርብናለች ብላችሁ ነው ወይስ የተጋደመቻቸውን ወንዶች ቁጥር ታወጣብናለች ብላችሁ ነው? እ ሌላ
አይ እኔ ስከፍት እነሱ ናቸው ሩታ።
እንደዚህ መቆጣት አይጠበቅብህም እኮ።
አሁን ይኸውልህ ለመጨቃጨቅ ምናምን አይደለም።
ለሌላ ነገር ብንመጣ ኖሮ ቀጥታ እናንተንም ከነ ምናምናችሁ ይዘናችሁ እንወጣለን። ለሌላ ነገር አይደለም የመጣ ነው። ልጅ አለ ተብሎ ይወራል። ብዙ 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 አይነት ወሬ ነው እየተወራ።
እኛ ሰምተን እንዳልሰማን ዝም እያልን ያለ ነው።
ይሄንን ነገር መደበቅ የለብህም ነበር።
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ ቦታ ነው።
የትም አልወጣም።
እዚህ ቤት የገባንበት ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው።
ሩታ ነው መናገር ያለባት።
ሩታ እንድትናገር እኮ ሳምንቱ
ሌላ ችግር አለ። በቀደም የተፈጠረው ነገር ግን ደግሞ አሁን እሷ ነች መናገር
ይኸውልህ ቤታችሁ ድረስ መተን መበጣበጥ አንፈልግም። እኛ እንደዛ አይነት የዱርዬ ተግባር የለም። እንደውም መጋባታችሁ ሁላ ስተሳን አይቀርም። አብረው ከሌላ ሰው ልጅ አለ። ይሄ ነገር መደበቅ
ታወራ የፈለገችውን ነገር ታወራ፣ ችግር የለውም። ማንም እኮ የሚያስፈራራት የለም አይደለ? የመጣችሁበት ጉዳይ ምንድን ነው?
እቃዋን ይዛ እንድትወጣ አብርሃም።
ሲቀጥል እኮ ወስዳለች።
ዛሬ ግን ውሳኔ
ምንድን ነው የምንፈልገው?
ብዙ የሚቀራት ነገር አለ። I think
አዎ መካፈልም ካለባት ደግሞ ንብረትም መካፈል ያለባት ንብረትም ካለ በህጋዊ መንገድ ተካፍላ ያለውን ነገር እዚህ ጋር ይኸውልህ ምንም ንብረት አንተም ቢሆን ማሸሽም ምናምን የለብህ።
በህጋዊ መንገድ ማለት ነው።
አንዲት ቆንጅዬ ምታምር ምታሳሳ ልጅ ከልጅም ልጅ እንዴት እንደምታምር እንዳትጠይቁኝ። እንዲያውም የወጣ ፎቶ ብዙም አይደለም። ምታምር የቀይ ድንቡሽ ቡሽ ቡሽ ያለች እግዚአብሔር ያሳድግላቸው። ፎቶዋ ባይወጣ ደስ ይለኝ ነበር። እንደተደበቀችው ያው የእሱ እናት ጋር ናት። ብታድግ ደስ ይለኝ ነበረ እድግ ብትል።
ከስህተት ብዙ ነገሮች አስቤ ነበር፣ ብዙ መጥፎ ነገሮች አስቤ ነበር እንደነገርኳችሁ። ግን ያው ይህንን ይመጣል ብዬ አላሰብኩም፣ እንዲደሰታለሁ ብዬ አላሰብኩም። ያኔ በቃ ጨልሞ የሚቀር ነው የሚመስላችሁ።
አልናፍቅሽም ወይ?
በጣም ነው ደስ ያለኝ። እግዚአብሔር የምፈልገውን አሳክቶልኛል፣ አመሰግነዋለሁ። ጾታም ዛሬ ነው ማየት ትችያለሽ ስላሉኝ እሱንም ትንሽ አጓጉቶኛል እሷ ነገርም እና አሁን እንግባ።
የነገን ማወቅ ፈለኩ።
ፍቅር ናት። እኛ እንደ ተመልካች እዚህ ጋር ምንም አይመለከተንም። አንዳንዴ ያተንቢ የምትናገረው ነገር ትክክል ነው። በኋላ ላይ ልጅ ስትፈልጉ የሰው ሕይወትን እያጠፋችሁ አሁን ቴክኖሎጂ በሰለጠነበት ሰዓት መሄድ ካለባችሁ ማለት ነው። ቴክኖሎጂ በእንትን ባለበት ሰዓት ዛሬ የተማረ ነው መቼም እርግጠኛ ነኝ ይህን ነገር የማያውቅ አለ ብዬ አላምንም። አንዴ ልትሳሳች ትችያለሽ፣ ሁለቴ ሶስቴ ግን ልሳሳት አልችልም። ምንም ነገር ማለት ነው። ከመጀመሪያው መማር እችላለሁ። ከሆነ ደግሞ ከተሳሳኩ ደግሞ ተሳሳኩ በቃ አሜን ብዬ እቀበላለሁ። ድጋሚ ለሚመጣው ጥፋት እጠነቀቃለሁ። እንዴ ሶስት ጊዜ ያስወረደች ልጅ አለች። ኧረ ፈጣሪያችሁን ፍሩ፣ ፈጣሪያችሁን ፍሩ። የምሬን ነው የምላችሁ። ልጅ በምትፈልጉ ሰዓት ላይ አይሰጣችሁም። ይሄ የሰው ሕይወት ከማጥፋት ምንም አይተናነስም። እኔ ልንገራችሁ፣ እኔ አንዴ ከተሳሳኩኝ ራሴ ያሳድጋለሁ።
ስለ ማርያምን ብዬ ቢሆን አሳድጋለሁ። ለምን ተሳሳኩኝ? መጀመሪያ ይሄ ነገር እንዳይመጣ እኮ መጠንቀቅ አለብኝ። ይሄን ህፃን አይደለን። ዛሬ ቴክኖሎጂ የበዛበት ነው። ሁሉ ነገር በስልካቸው ላይ search ብታደርጉ ሁሉ ነገር ማወቅ ይቻላል። የማያውቅ አለ ብዬ አላምንም። ማለት ሴት ልጅ ደግሞ አንዱ አንድ እንጂ 30ው ጋር ስንሄድ አያምርብንም። እኔ ያተንቤ አንዳንድ የምትናገረው ነገር ትክክል ትክክለኛ ነው። በቃ ዝም ዝም ብላ መጨረሻ ላይ የምትናገረው በቃ በጣም ሲመራት የምትናገራቸው ነገሮች በትክክል ነው የምትናገራቸው ነገር ምንም ስህተት የሌለበት ማለት ነው። ምክንያቱም ኃጢአት ነው፣ እውነት ከባድ ነው። ለምን ይሄ ይሆናል? ለምንስ እዚህ ምድር ላይ እኮ ልጆች አንጡን አላሉ። አንዳንዱ ወልደው ጠቅልለውም የሚጥሉ አሉ። እንደዚህ ማስወረድ ራሱ በጣም በጣም ከእግዚአብሔር መንገድ መውጣት ነው። ይሄ ነገር ከመሆኑ በፊት ያ ከወንድ መቆጠብ ነው። ሁለተኛ ደግሞ ከዛ ምን ካላላችሁ ያተንቤ ነገር ገልጸዋለች። ብዙ አይነት መንገድ አለ እንዴ! እናንተ ምን ሆናችሁ ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬም እንግዲህ እንደተለመደው በአንዳንድ አስተያየት በመስጠት መግቢያ ላይ እንዳያችሁኝ እንግዲህ ዩቱበሮቹ በጣም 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 እየተባሉ ነው። እኔ አንድ ነገር ልንገራችሁ ስለ ዩቱበሮች ማለት ነው። ዩቱበሮች በተለይ ቡታጅራ ዩቱበሮች በጣም ይዋደዱ ይፋቀሩና መጨረሻቸው የማያምርበት ምክንያት ሲጀምሩ በቃ እፍ ያለ ፍቅር ያለ እነሱ ማንም የለም የተባለ ፍቅር ይጀምሩና ከዛ መጨረሻቸው ለምንድን ነው እንደዛ የሚሆነው? በዛ ላይ ደግሞ ካወቃችኋት የተንቤ ጓደኛ ቆይ እዚህ ላይ ያስገባላችኋለሁ። እሷ ዩቱበሮቹ እኛ ስንቀርጻቸው ሰው እንዲያድግ አይፈልግም፣ እንዴት ያስቆሙኝ ሁላ ለለቀዋለሁ እያለች ነው። ገባችሁ አይደል? ልክ የነበሩበትን የረሱ ናቸው ያሳልፉትን። እኔ አንድ ነገር ልንገራችሁ እዚህ ጋር ይቅርታ አድርጉልኝ። ቡታጅራ ዩቱበሮች እያንዳንዳቸው አብርሽ በሉ ይሄ ማን ነው? ሁሉም ዩቱበሮች እነ ብሩኬ እነ ምናምን ዋና ግንዳቸው ዋና ዋልታ መከራቸው ያተንቤ ናት። ለአብርሽም ስልክ ገዝታ ሰጥታለች እና ያለ ለሁሉም ላጎቷ ልጆች ለእነ ማርክ ገዝታ ሰጥታለች። ከዛ እነ ማርክ በከፈቱት ነው እነ ብሩኬ ምናምን የከፈቱ። ግን አሁን ላይ ያተንቤን በእርግጥ ያከብሯታል፣ ይወዷታል። ግን ያተንቤ መፈራትም አለባት መከበርም አለባት ከሚገባው በላይ። ደግሞ የምትናገረው ከላይ ነው ከላይ ነው ከላይ ነው ብላ አይደለም፣ ለራሳቸው ሕይወት የሚጠቅም ነገር ነው እያወራች ያለችው። ምንም ነገር የተሳሳተችው ነገር የለም ምንም። ከዛ ሲቀጥል ደግሞ ፍቅርና ፉ ልጅ አላቸው ከአብርሽ እንትን ብላ ልጅ እኮ አለን ብላችሁ ትመጡ የኢትዮጵያ ሕዝብ ይራራላችኋል፣ ያዝንላችኋል፣ ደስ ይለዋል እንጂ ልጃችሁን ራሱ መደበቅ የለባችሁ። ምንም ለምን መደበቅ አስፈልገ? መደበቅ አያስፈልግም። ምንም እውነቱን ብትደብቁ ደግሞ መብታችሁ ነው። በቃ ይሄ life ኣችሁ በሙሉ social media ላይ ይውጣ ማለት አይደለም። ግን እንደዛ እያለቀሳችሁ አሁን የፍቅርን YouTube ፉፉን የወሰደው እየተባለ ነው። ፍቅርን የታረካት እያሉ ነው። ፍቅርና ፉፉ ልጅ ካላችሁ እንግዲህ አጥፍታችኋል። ወደ አንድ ሃይማኖት ጠቅለል ብላችሁ ለልጃችሁ ስትሉ መኖር አለባችሁ ብዬ ነው የማስበው፣ ስለነ ፉፉ ማለት ነው። ምክንያቱም ወይ ሙስሊም መሆን ወይ ኦርቶዶክስ መሆን ነው። ምክንያቱም እንዴት መሰላችሁ ልጅ ካላችሁ ልጅቷ የማንን ነው የሚመጣው? የእናቷን የአባቷን። እንዴት ነው? እኔ እኮ ትላንትና የተናገርኩት ነገር ትክክል ነው። እኔ ቅርታ አድርጉልኝ እንጂ አንድ ጊዜ እና ውድ ቤተሰቦቼ አንዳንድ ጊዜ ስለማናስታውስ ነው እንጂ ፍቅር የሆነ ሰዓት ላይ ሆዷ ውስጥ የሆነ ነገር ከታ ነው፣ ሩታን እንትን ለማለት ነው፣ ቅናት ይዟት ነው፣ እንደገና ለድማ ነው ምናምን ነው እያለን ነው እንጂ ፍቅር ግን ሐኪም ቤት ገብታ ቡታጅራ ያተንቤ እንዳለችው እርሳስ ከለር ቢጃማ ለብሳ።
እርጉዝ እንደሆነ ጾታውን ማወቅ እንደፈለገች ደስ እንዳላት ፊቷ ራሱ ያስታውቃል። ያኔ እኛ ግን የሆነ አለ አይደለ ወይ ሩታ አብርሽና ሩታ አንድ ላይ ስለሆኑ ስለቀናች ነው ምናምን ብላ ነው እንጂ መደበቅ አልፈለጉም። በነገራችን ላይ ማለት ነው መደበቅ አልፈለጉም እና መደበቅ አልፈለጉም። ግን ያው ከተመልካች ነገሩ እንትን ሲል እንትን አላት እንጂ ፍቅር አልደበቀችም። ይኸው እንደምታዩት ፎቶ ማስገብቼላችኋለሁ እና መደበቅ አልፈለገ። ያው እኛ ግን አላመንም። ከአብርሽ እሷ ጠፍታ ተነበረችበት መጥቶ አብርሽ እንትን ስላለ ሌላ ሌላ ነገር ነው የመሰለን እና ስለ ማንኛውም እግዚአብሔር ያሳድግላችሁ ነው የምለው ስለ ሁሉም ነገር። ግን አሁን ደግሞ እኔ ስለ ሀይሚ የአያተንቤ ጓደኛ ናት ሶስት እንትን ያልሽው አንቺ ነሽ ወይ እያለቻን ነው። እና እኔ በጣም ግራ እያጋባኝ ነው። ተው ተስማሙ፣ ተስማምታችሁ ስሩ። ደግሞ እንዳያችሁት ከተሳሳታችሁ ተሳስታችኋል። ነገሮችን ከሆነ በላይ መሳሳት ያለ ነው። ከሆነ በላይ ግን ማስወረድ የሚባለው ነገር በጣም ኃጢአት ነው። በሁሉም ሃይማኖት የተከለከለ ነው፣ የሰውን ሕይወት ማጥፋት ማለት ነው። እና ይህን ይመስላል እንጂ ፍቅር ምንም ነገር የደበቀችን ነገር የለም። ያው እኛ ቅናት ቀንታ ነው አብርሽና ሩታ አብረው ስለሆኑ ነው ምናምን ነው በዛን ሰዓት የሆነ comment ኡም ስታዩት ማለት ነው ገብታችሁ ማየት ትችላላችሁ። ሩታ ግን ይቆጭሻል የምታደርገው ነገር ማለት ራስሽ መወሰን የምችው ነው። እዚህ ደረጃ እስከምትመጭ ድረስ አይደለም ያክስት ያጎት ልጅ ማለት ነው። በራስሽ እናትና አባሽን አልሰማም ብለሽ ብዙ challenge ከፍለሽ ብዙ እናትና አባትሽን ራሱ እንትን ብለሽ ብዙ ነገር የከፈልሽበት ነው። ትላንትና ብየዋለሁ። ብዙ ነገር ማለት አልፈልግም አሁን ላይ ግን አሁን ያክስቴ እንትን ላይ የሆነ ቁስ ነገር ተራ ነገር ተካፋይ ሊሉሽ ይችላል። ግን የልጅሽ አባት ልጅሽ በህይወት እያለ በተልካሻ ምክንያት ልጅሽ ያለ አባት እንዲያድግ ወይንም እንድታድግ ካረግሽ አንቺ ነሽ የምታውቂው። ማለት ብዙ ነገር ታዋቂ ስለሆናችሁ ብዙ ነገር ሊወራባችሁ ይችላል። አንቺ ጎበዝ ሴት ነሽ፣ ብታስተውሊ እንደዚህ አይነት ውሳኔ ከሚወሰን እንዳያችሁት እሷ ቅር ብሏታል። ማለት የሆነ እሱን አናዳ የሆነ እንዲመለስ ግን የምንሄድበት መንገድ እኮ የሚያስተምር ነገር አይደለም ብዬ ነው የማስበው። አብርሽን ያስተምራል ብለን የምንሄድበት መንገድ ማለት ነው። ግን እንደዛም ይሆናል ብለሽ ሄደሽ ሩታ ያው እንዳያችሁት ፊቷ ላይ እነሱ ሲያማክሯት ይሄ ነገር እኮ እንደዛ እኔ ቁስ ምናምን ምናምን ያለችው ለመመለስ ፍላጎት አላት። ግን እንዴት ወደኋላ ለማለት እንደሆነች አላውቅም። በእርግጥ እንደዚህ ሌላ ነገር እያራመዱ እልክ በልክ ከሚሆን መለያየትም አንድ ፍቅር ነው፣ በፍቅር ነው አንድ ፍቅር ነው ብዬ ነው እንደዚህ ተበሻሽቆ ከሚኖሩ ግን እሰቢበት። አብርሃም የሚመለስ ልጅ ነው። በወንድሞቹ በአባቱ አስመክሪ። ስንት ዋጋ የከፈልሽበትን ትዳር እንደዋዛ እነሱ ወንድሞች ናቸውና ግዴታ ማክበር እናትና አባሽን ያላከበርሽ እነሱን ምንድን ነው ዛሬ ሊያለያዩሽ ማለያየት ቀላል ነው። ግን ይሄንን ስገነቢ ብዙ ነገር ከፍለሻል። ይሄን ትዳር ስገነቢ ቤተሰብ አጥተሻል። ብዙ ብዙ ነገር ዋጋ ከፍለሻል እና መለየት ቀላል ነው። በኋላ ላይ ግን ይቆጭሻል። አስቢበት ነው የምለው እኔ እንደ እህትነት ማለት ነው። እና በቃ እስቲ ተረጋግታችሁ ሁለታችሁም ከየቱ መንደር ጠፍታችሁ አንቺም የሆነ ቦታ ወይ የሆነ ገዳም ነገር ሂጂ ሲ ቤተ ክርስቲያን አንቺም እሱም ማለት ነው እንጂ የልክ የልክ ስራ የምትሰሩት ስራ እኔ እንጃ አላውቅም። ውድ ቤተሰቦቼ እኔ ግን እንዲለያዩ አልፈልግም፣ እንደ ራሴ አስተሳሰብ ማለት ነው። እና ውድ ቤተሰቦቼ ስለዚህ ፉፉና ፍቅር ለልጃቸው ሲሉ እዚህ ምድር ላይ ራሳቸው ፈልገው ማለት እቺ ልጅ ውለዱኝ አላለችው። እነሱ የራሳ የጋራ ጥቅማቸውን ሲያካሂዱ ነው የፈጠሯት። ስለዚህ ይቅርታ ግን እውነቴን ነው ደግሞ የምናገረው። ስለዚህ እነሱ የጋራ ጥቅማቸውን ሲያካሂዱ ነው ይቺ ልጅ ያመጧት። አሁን የፉፉን ነው የምትቀበለው ወይስ የፍቅርን ነው? በጣም ግራ የሚያጋባ ነው። ወደ አንድ ሃይማኖት ተጠቅለው ወደ አንድነት ትዳር ማለት ምን ማለት ነው? ብዙዎቻቸው የሚያውቋቸው የያተንቢ ጓደኛ ምናላለኝ ልጆችም ስለሆኑ ነው እንጂ ብር ያገኛሉ። ግን እንዴት manage ማድረግ እንዳለባቸው ግን አልገባቸውም። ያ ነው ይሰራሉ። እና ዩቱቧን ደግሞ ወስደሃል መልስላት እያሉ ነው። እሱ ደግሞ እንዳያችሁት እንግዲህ መግቢያው ላይ እያለቀሰ ብዙ መጽዋዕትነት ከፍያለሁ፣ ሰው እንዲጠላት ብዙ ነገሯን ደብቄላታለሁ። Even ክትባት ስትሄድ እኔ ነበርኩ ይዣት የምሄደው ክትባት። እንዲህ ለምን ልጁ አይደለች ከወለደቻት ምንም ይበል ዋጋ ከፍላለሁ ለልጅ ምንም ይሁን ምንም። ገና የሰውን አፈርቼ ገና ከሌ ምን ይለኛል ገና ከሌ ይጠላኛል ብዬ ልጄ እኮ ናት ልጄ። ይህን ታሪክ ልጅቷ ስትሰማ ምን ትላለች? ምንድን ነው የምትለው? ልጅ የማንም ማንም ይበል ማንም ከልጄ ምንም የሚበልጥብኝ ነገር የለም። ማንም ቢያወራ አውርቶ ይቀራል። እኔነቴ እኔ ነኝ። ህይወቴን የምመራው ራሴ ነኝ። የምኖረው ራሴ ነኝ። በጊዜው ሰው አዎ ሳታገባ እንደዚህ ዲቃላ ተፈጠረ ምናምን ሊባል ይችላል። ገባችሁ አይደለ ወይ? ለቤተሰብ ክብርም ተብሎ ሊሆን ይችላል። ግን ከሆነ በላይ ምንም ማድረግ አልችልም። እኔ ሳይሆን እጠነቀቃለሁ። የቤተሰቦችም ክብር እንዳይነካ፣ የእኔም ክብር እንዳይነካ ማድረግ ባለብኝ በአግባቡ ማድረግ ይችላሉ። So ከሆነ በላይ ደግሞ ሁለት አይነት ጥፋት እኮ ነው። ያኔ አሁን ለእሷ ብዬ ነው እያለ ነው። ገባችሁ አይደለ? ለቤተሰብ ክብር ከሆነ መጀመሪያ ነበረ የቤተሰቦቿን ክብር መጠበቅ የነበረባት። ሁለተኛ ነገር አሁን እኮ ሁለተኛ ጥፋት ነው። የቤተሰቦቿንም ክብር የእሷንም ክብር አልጠበቀችም። ሶስተኛ ትልቅ ስህተት ደግሞ ልጇ አሁን ይሄ ይቀመጣል ፉፉ የተናገረው ማለት ነው። ብዙ ነገሯን ነው የደበቅኩላት። ክትባት ራሱ እኔ ነበርኩ ልጄን እየሄድኩ ክትባት እንትን እምላት ምናምን የሆነ ግን የሆነ ድራማ ምናምን አርግዤ ነው ምናምን ክትትል አለኝ ክትትል ላረግ ልሄድ ነው ሴት ልጅ አለችኝ ምናምን የምፈልገው ነው ምናምን እያለች እኮ የቡታጅራ ቀልድ አይጠገብም ብለን ነው እንጂ ብዙ ጊዜ አሁን ታጣላን፣ አሁን ታረቅን፣ አሁን እንደዚህ ያልን እያልን ማለት ነው የምንሰራው ነገር ነው እንጂ ከልጅሽ ፍቅር ምንም የሚበልጥ የለም። ምንም ነገር ይሁን ምንም። አሁን ልጃችሁ እናንተ አብራችሁ ማትሆኑ ከሆነ የአባቷንም ሆነ ለእሷም አብስጧት ወደ ፈለገችበት ወይንም እናንተ አብራችሁ ማቀጥሉ ወደ አንድ ሃይማኖት ማትጠቃለሉ ከሆነ ለልጃችሁ መስጠት ነው እንጂ ሁለታችሁም የተለያየ ሃይማኖት ሆናችሁ እኔ ብቻ እኔ አላቅም። በእርግጥ ሰው ያወራል ስለ ሰው፣ እኔም ብዙ ነው የማወራው፣ ሌላውም ሰው ብዙ ነው የሚያወራው። ህይወታችሁን ግን የምትኖሩት እናንተ እናንተ ብቻ ናችሁ፣ ሁለታችሁ ብቻ ናችሁ። ማንም አይኖርላችሁም የእናንተ ኑሮ። እና አንዳንዴ ገና ሰው ምን ይለኛል፣ ገና ሰው ይሳደበኛል፣ ያንቋሽሸኛል፣ ሰው ይጠላኛል ብዬ ልጄን እንትን መደበቂያ አልፈልግም። ለምን እደብቃታለሁ? እግዚአብሔር ይመስገን ጤነኛ ልጅ ሰጥቷችሁ እግዚአብሔር ይመስገን ብላችሁ ፈጣሪያችሁን አመስግናችሁ በእንክብካቤ ይዛችሁ ልጃችሁን መደበቅ አለባችሁ ብዬ አላስብም ነበረ። ግን ለእሷ ክብር እንዲኖር ነው። እሷ እንድትል አልፈልግም፣ የእሷ ክብር ዝቅ እንዲል አልፈልግም ምናምን ያልከው እውነትህን ነው። በእርግጥ የሚወዱትን ሰው ብዙ ማድረግ ብዙ ነገር ማድረግ ይጠበቃል፣ ለሚያፈቅሩት ሰው፣ ለሚወዱት ሰው። አንዳንዶቻችሁ ደግሞ ፉፉ እዚህ ጋር የምታለቅሰው የእሷን ዩቱብ እንትን ብለህ በእንባ ልትሸፍናት ሞክር፣ በለቅሶ ዩቱቧን ካልመለስክላት ምናምን እያላችሁ ነው። ያ ተንቤም ዩቱቧ እንዲመለስ ነው አሁን እያደረገች ያለችው ማለት ነው። ግን እንደዛ አድርገህ ከሆነ ስህተት ነው። የእሷን ዩቱብ ወስደህ ለመሸጥ ምናምን አስበህ ከሆነ የልጅህ እናት ናት። ልጅ ካላችሁ ምንም ብትለያዩ ራሱ አትለያዩም። በቃ መካከላችሁ የሆነ ነገር ካለ ልጅ ካለ ምንም ቢሆን እሷም ለልጇ ክብር ስትል እሷ አንተን ክፉነት ግን አትፈልግም። እንኳን ልጅ እያላችሁ ልጅ ሳይኖራችሁ ቀርቶ የሰው ልጅ የሌላን ሰው ክፋት የሚፈልግ የለም። So ወንድ ልጅ ሲያለቅስ በነገራችን ላይ እኔ በጣም ያው አንዳንዴ ግን እኮ ማለት ነው ወንድ ልጅ ወንድ አይደለህ ምናምን ይባላል። ወንድ ልጅ ቆፍጠን ሲል ነው ምናምን ይባላል። ግን አንዳንዴ ደግሞ በእርግጠኛ ሴቶች እንሻላለን ብዬ ነው የማወራው። ለምን ብትሉ ሴቶች በእንባም ተናግረንም ለሆነ ሰው ተናግራችሁም አልቅሳችሁም ይወጣላችኋል። እኔ በባህሪ አሁን ከሰው ጋር ከተጣለ የሆነ ነገር ከገጠመኝ ወይ በር ዘግቼ አለቅሳለሁ፣ ወይ ተናድጄ የሆነ ነገር አድርጌ ይወጣልኛል። ገባችሁ አይደል? ወንዶች ግን ምቅ አድርገው የሚይዙት ነገር ውስጣቸውን ምቅ አድርገው ነው የሚይዙት በባህሪያቸው ማለት ነው። ግን አንዳንዴ ደግሞ አሁን የሆነ የምትናገሩት ነገር የሚያስገድዳችሁ ነገር ሊኖር ይችላል። እውነት እኮ ሊኖር ይችላል። እውነት ፉፉ ጋር ሊኖር ይችላል። እውነት ፈጣሪ ነው የሚያውቀው። ፍቅር ጋር ሊኖር ይችላል። እውነት ግን ያማ ይሄም እውነትም እውነት ያላችሁ ከሆነ ፍቅርም ጋር ይሁን እውነት ያለው ፉፉ ጋር ይቅርታ ተባብላችሁ ልጃችሁን በስነ ስርዓት ማሳደግ። ከወለዱ በኋላ ልጅነት የለም በጭራሽ። ኑሯችሁ እንዴት መምራት እንዳለባችሁ፣ ልጃችሁን እንዴት ማሳደግ እንዳለባችሁ ነው። ዛሬ social media ላይ መጥተህ ብትናገር ምንም የእናንተን ኑሮ ማንም አይኖርላችሁ። በ YouTube ምናምን አይተን comment subscribe በማድረግ እኛ የመዳም ቅመሞች እንትን ልንላችሁ እንችላለን። ግን ኑሯችሁን የምትኖሩት እናንተ ናችሁ። Life ኣችሁን የምትኖሩት እናንተ ናችሁ። Life ደግሞ እንደ እንትኗ ነው፣ እንደ ተመልካቹ ነው። ትዳር እንዳመለካከታችሁ ነው። ቀለል አድርጎ ነገሮችን እንትን አድርጎ የሚኖር አለ። ትንሽ ነገር የሚበቃው ሰው አለ። በነገራችን ላይ የአሁን አሁን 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 ላይ የማየው አሁን ድሮ እኮ ማለት ነው እናቶቻችን አባቶቻችን የሆነ ተቻችለው ተቻችለው በቃ ሰምተው በቃ ተሰማምተው በንግግር የሚያምኑ ናቸው። የተማርንነን በንግግር እናምናለን ምናምን እንላለን እንጂ 100% የሚበልጡን ያልተማሩት አያቶቻችን በእናቶቻችን ያልተማሩት በንግግር የሚያምኑ 100% ይበልጡናል። ለምን ብትሉ በእኛ ዘመን ከወለዳችሁ በኋላ ልጅን ጥሎ ፍች፣ ፍቅረኛ ተያያዝን ተብለን በፍቅር አንጠናም፣ በትዳር አንጸናም። መላላስ በቃ መላላስ፣ አንዱን ከአንዱ ማላላስ ያለንበት ጊዜ ነው አሁን ላይ ማለት ነው። አሁን ላይ ከ110% ሊኖር ይችላል ትዳሩን የሚያከብር፣ ልጆቹን የሚወድ፣ ሚስቱን የሚወድ፣ ቤቱን የሚወድ፣ እንደውም ሴትም እንደዛው አለች። ወንዶች ብቻ ናቸው ማለት አልችልም። የምትላላስ ሴትም አለች፣ አጠፋ ምንም ቢሆን በትዳሯ ላይ እንትን የምትል ሴት አለች እንጂ እኔ እንጃ ብቻ ይሄ ነው ብዬ አልነግራችሁ። በተለይ አሁን ቡታጀራ ሀይሜ ራሱ አሁን የምታደርገው ነገር ትክክል ነው ብዬ አላምንም። ብዙ ነገር የመጡበት ነገር አለ ከብሩኬ ጋር ብዙ ነገር የሄዱበት ሊሄድ ነው ምናምን ከእሷ ጋር አሁን እሷ ወድሃለሁ ስላለች እንደ ሴትነት ተሰማሁ ስለተሰማኝ በቃ ለዛ ነው እንደዚህ ያልኩ። ለምን በግድ የሚሆን ነገር አለ እንዴ? እኔ እኮ የምለው ማለት ቪዲዮ እንስራ ብላችሁ እንዴ ነው ፍቅር ሲያዘን ብላችሁ የምትመጡ? ይቺ አሁን አዲሷ ላይ ፍቅር ይዞኛል ከብሩኬ ብላ የመጣችሁ ቪዲዮ እንስራ ብሎ ያንን ወደ ሌላ ሌላ ነገር ግልብጥ አድርገሽ ፍቅር ይዞኛል ከብሩኬ ብለሽ መጣት ተገቢ አይደለም። የሆነ አለ አይደል? አሁን አሁን ላይ የታዘብኩት ነገር ምን አለ መሰላችሁ ውድ ቤተሰቦች፣ በራሴ አስተሳሰብ ትንሽዬ ክፍተት የመርፌ ቀዳዳ እንዴት ነው ክር የምናስገባበት አለ አይደለ? እንደዛ ስታገኙ ያን ሰው የራሳችሁ ለማድረግ ነው የምትሯሩጡት። ሰውን ዋሽቶ ማስታረቅ፣ ሰውን እንትን ብሎ ማስታረቅ ጭራሽ አልፈጠረብንም። ጭራሽ እና ጭራሽ ማለት ነው። እኔ ለምን እንደሆነ አላውቅም። አሁን በብዙ ሰው እያየሁት ነው። እና አንድ ሰው ደግሞ የምነግራችሁ ነገር ማለት ነው ትልቁና ትልቁ ነገር አንድ ሰው ትዳር አሁን ለምሳሌ ልንገራችሁ፣ ትዳር ይሆናል። ትዳር ታገባላችሁ፣ ጓደኛም ትይዛላችሁ። ከሆነ ሆነ፣ እግዚአብሔር ከፈቀደ ይሆናል። ካልሆነ ደግሞ እንደዚህ prank እኔ ዶላር ስለምታገኙበትም እንደሆነ አላውቅም እንጂ ባለትዳር ሆናችሁ እሱ እንዲናደድ ሌላ ወንድ ይዞ መንጣት፣ ሴቷ ሌላ ወንድ፣ ወንዱ ሌላ ሴት ይዞ መምጣት ይሄ ተገቢ አግባብ አይደለም ብዬ አይደለም። ደግሞ ይሄ እውቀትም አይደለም፣ ምንም ነገር አይደለም። ይሄ በጣም ነውር ነው፣ ነውር ነው። ለምሳሌ እኔ እስኪ እንትና ለምሳሌ ልጅ ቶፊቅ እና ሶፊ ተጣሉ አይደለ? ሶፊ አሁን ኮስተር ብላ በራሷ ቤቷን ተከራይታ እየሰራች ነው። በቃ ረጋ ብላ ማለት ነው። የሆነ ነገር የሆነ ታገሰች፣ ብዙ አረብ ሀገር ሆና ብዙ የካፈለችለት ዋጋ የከፈለችለት ፍቅር ትዳር ነበራት። በጣም ያምሩ ነበር። በቃ መጨረሻው አላማረም። በቃ ካልሆነ በቃ አንቀጥልም ብለው ይፋ ተናግረው ተለያዩ። ይኸው አሉ። አንድ አመት ሊሆናቸው ነው ከተለያዩ ማለት ነው። መለያየትም ጥሩ ፍቅር ነው። እውነቴን ነው የምላቸው። አንዳንድ ጊዜ መለያየትም ጥሩ ፍቅር ነው። አሁን ስራዋን እየሰራች ነው ሶፊ። በቃ የራሷ የራሷ የራስ በቃ ብላ የራሳችሁን life መኖር ነው እንጂ ተጣልቶ ወንዱ ሌላ ወንድ ይዞ መቶ ሴት ይዞ መቶ ወንዱ እሷን ማስቀናት፣ ሴቷ ሌላ ወንድ ጋር የተገለፈጠ እሱን ማስቀናት ይሄ ተገቢ ነው ብዬ አላምንም። እኔ ብርም ምንም ብታገኙበትም ለክብራችሁ ለቤተሰቦቻችሁ ክብር ተጨነቁ ነው የምለው። ከምንም በላይ የሰው ላይ ክብር ይበልጣል። ምክንያቱም ለክብራችሁ ሳልተጨነቃችሁ እንዳገኛችሁ የምትሆኑ ከሆነ መጨረሻችሁም ራሱ አያምርም። ለምን አላቅም። እኔ ትላንትና ያተንቤ ሶስት ልጅ ያወረደ የሶስት ልጅ እናት ነበርሽ። እግዚአብሔር ሰጥቷችሁ እኮ ምንም ብትሳሳቱ በሽታ አይደለም፣ በሽታ አይደለም፣ ልጅ ነው እኮ ልጅ። እኔ ይቅርታ አድርጉ፣ አንዴ ከተሳሳትኩ ልጄ ልጄ ነው በቃ። እንዴ ለምን ከመሳሳቴ በፊት ብዙ አሁን እንደ ድሮ እንደ እናቶቻችን ምንም አይደለም፣ ብዙ አይነት መጠቀም ትችላላችሁ። እኔ አናቀውም እንዳትሉኝም እኔ እንጃ፣ እኔ I don't know አናቀውም ማለትም አትችሉም። ብዙ ዛሬ ላይ YouTube እየሰራችሁ search ብታደርጉ ጉግል ላይ ብዙ ነገር ብዙ ነገር ታገኛላችሁ። ባትማሩ እንኳን ለሌሎቻችሁ እንዲጠቅማችሁ ጉግል ላይ search ማድረግ ትችላላችሁ። ምን ማድረግ እንዳለባችሁ ምን እንትን እዛም ላይ ይነግራችኋል። ግን ዝም ብላችሁ የሚቸገረኝነት እናንተ ለጥቅማችሁ ብላችሁ እዛ ጋር የሆነ ነገር ሲፈጠርባችሁ እንደዛ አይነት ነገር የምታደርጉ የሰው ሕይወት እንዳጠፋችሁ ቁጠሩት። እውነት እግዚአብሔርም አይለመናችሁም ነው የምለው እና ከእንደዚህ አይነት ነገር ተቆጠቡ። ትዳር ማለት ለልጅ ተተጋባን በኋላ ደግሞ ለልጆቻችን እኛ እዚህ ምድር ላይ ልጆቻችንን በነገራችን ላይ የምናመጣው ባልና ሚስት ተዋደን ተፋቅረን ለራሳችን ጥቅም ስንል ነው። እንጋባለን፣ ልጅ መውለድ አለብን፣ ራሳችንን መተካት አለብን፣ ዘራችንን መተካት አለብን ብለን ነው የምንወልዳቸው እነዛ ልጆች። እነዛ ልጆች ደግሞ ስንወልዳቸው ምን ማድረግ አለብን? ልጆቻችንን ምንም ነገር ቢመጣ ትዳር ላይ እኮ ብዙ challenge አለ፣ ብዙ challenge አለ። ትዳር ዝም ብሎ ግብት ብሎ normal በቃ እንደዚህ ተብሎ ብዙ ምንም ነገር ስሩ ምንም እንኳን ትዳር ልንገራችሁ፣ ምንም ነገር ውሃ እንኳን ለመቅዳት challenge አለው። ለምሳሌ አሁን ከበራድ ውሃ መቅዳት እንዴት እንደሚቀዳ ካላወቅኩኝ ያ ራሱ አንድ challenge ነው። እውነቴን ነው የምላችሁ። ቡና ላፍላ እስኪ ለምሳሌ ቡና አፍልቼ ማላቅ ከሆነ፣ አይቼ ማላቅ ከሆነ፣ አይቶ አንዳንድ ሰው አይቶ የማይገባውም ሊኖር ይችላል። ቡና አፈላል፣ ቡና አቀራረብ አሁን የዚህ ሀገር ባህልና የእኛ ሀገር ባህል ይለያያል። ያ ራሱ እስከምታውቁት ድረስ ያ ራሱ challenge ነው፣ እንኳን ትዳር ማለት ነው። ትዳር ደግሞ ኃላፊነት ነው። ቤታችሁ እንዳይጎልበት፣ ለባላችሁ ምን ማድረግ እንዳለብህ፣ ለሚስትህ ምን አድርገህ ማስደሰት እንዳለብህ፣ ልጆችን እንዴት ማኖር እንዳለብህ፣ እንደገና ከመጋባት በፊት ከመውለዳችን በፊት መጠናናት አለ። ይቺ ልጅ ለትዳር ትሆነኛለች ወይ? ለልጆቼ ትሆናለች ወይ? ልጆቼ እንዴት አሳድጋለሁ? እኔስ ሚስቴን እንዴት አኖራለሁ? ለልጆች አባት ይሆናሉ ይሄ ሰውዬ ባገባው? Even ባታ ብላችሁ ነው መርጣችሁ ለልጃችሁ አባት የሚሆን ለልጅህ እናት የሚሆን መርጠ ነው ማግባትም ያለብሽ ማለት ነው። So ያን ስላችሁ ሁሉን ነገር ተቻችላችሁ አንተ ትብስ እኔ ትብስ ተባብለን ነው እንጂ ዝም ብሎ እኔ የራሱ ጉዳይ ብዬ እሱ ከእሱ ጋር ወጥቼ ሌላ ወንድ ይዤ ለጥፌ የምመጣ ከሆነ ይሄ እርፍና አይደለም፣ ይሄ ደግሞ እውቀትም አይደለም ብዬ ነው የማስበው እንደ ራሴ ማለት ነው። ማለት አንደኛ የቤተሰቦች ክብር፣ እንዴ ቤተሰቦቻችን እኮ ድምጣቸው ሳይሰማ ነው የኖሩት። ዛሬ ላይ እንደዚህ ገና ዶላር ይከፍለኛል ብዬ እኔ ቤተሰቦችን ክብር ዝቅ የሚያደርግ ነገር፣ የእኔን ክብር ዝቅ የሚያደርግ ነገር አልሰራም። ይቅርታ አድርጉልኝና ለምን ጥንቅር ብሎ አይቀርም። እኔ በእሱ አልኖርኩኝ፣ እየሰራሁ ነው። ብሰራም ደግሞ ሲጀመር YouTube አለ ያተንቢ ነገሩን ጨርሷል። Prank ኢትዮጵያ ላይ የሚሰራው ዝም ብሎ ነው ደግሞ የሚታየውም። እኔ በእነሱ አንዳንዴ አልፈርድም። የሚታየውም ደግሞ የሆነ አለ አይደለ የሆነ ተጣሉ፣ ተፋቱ፣ ታረቁ፣ እንደዚህ እንዲህ ተደባደቡ የሚባለው ነገር ነው የሚታየው ማለት ነው። የሆነ ተግባር የሚያስተምር እኛን የሚቀይር ነገር የሆነ ተግባር ነገር የሚሆን ብዙም አይታይም። እና ምን ልላችሁ ነው፣ ለልጃችሁ አባት ለልጃችሁ እናት የምትሆን ገንዘብን፣ በነገራችን ላይ ገንዘብን ደግሞ ሴቶች መሰረት አድርጋችሁ አትግቡ። ለሰው ልጅ መሰረቱ እግዚአብሔር ፍቅር ነው ያስተማረ። ፍቅር ካለ ምንም challenge ቢኖር ታልፉታላችሁ። ገንዘብ ይመጣል ይሄዳል። ዋናው የሰው ልጅ ነው። ገንዘብን መሰረት አድርጋችሁ አትግቡ። በቃ ከወለዳችሁ በኋላ ደግሞ ለማን መኖር እንዳለባችሁ እወቁ። በቃ ከወለዳችሁ በኋላ ለልጆቻችሁ የግዴታ ምንም challenge ቢኖረው ተቻችላችሁ መኖር፣ ካለበለዚያ ደግሞ ተጋብታችሁ የሰውየውን ጸባይ የሴትየዋን ጸባይ እስከምታውቁ ድረስ ተነጋግራችሁ፣ ብዙ አይነት ቴክኖሎጂ አለ፣ እሱም መጠቀም ነው። እንዴ ለምን ሰውን እንጎዳለን? በቃ ተጋብታችሁ ለመታየትም፣ በነገራችን ላይ በጓደኛ በፍቅረኛ መሀል ሆነን እወድሻለሁ እወድሃለሁ የሰው ልብ ተገልጦ አይታወቅም። ገባችሁ አይደለ? አለ አንዳንድ ሰው ለቤት ጠጋ ለውጭ አልጋ የሚባል አለ። So እንደዚ አይነት ነገሮችም ስላሉ አብራችሁ ስትኖሩ፣ በአንድ ጣሪያ ስር ስትኖሩና ውጪ አንዳንድ ጊዜ እየተገናኛችሁ የምትገባበዙት ምናምን ነገር የምታሳልፉት life ያ ዝም ብሎ ነው። ግን አብራችሁ በአንድ ጣሪያ ስር ስትኖሩ የሴቷም ይታያል፣ የወንዱም ይታያል። ስለዚህ ከዛ በኋላ ተረጋግታችሁ ቢያንስ አንድ አመት ብትቆዩ፣ እንደ ባጭር ብትቆዩ፣ ተመካክራችሁ ከዛ ፍንትው እያለ የሴቷን ባህሪ የወንዱን ባህሪ ፍንትው እያለ ይገባችኋል። በቃ ምን እንደሚያስብ፣ ለእናንተ ያስባሉ ወይ፣ ምን ይላሉ ወይ? ከዛ በኋላ ብትወልዱ፣ even ብትወልዱ ራሱ ማለት ነው፣ እናት በቃ ለልጆቿ መሆን አለባት። አባትም ለልጆቹ መሆን አለበት። በቃ ልጆቹ አቅመ አዳም እስከሚደርሱ ድረስ ይሄ ግድና ግድ ብዬ ነው የማስበው። እና ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ዩቱበሮች ተዋደዱ፣ ተፋቀሩ። ምቀኝነት ጥሩ አይደለም። ምቀኛ አንዱ ለአንዱ መመቅኘት ጥሩ አይደለም። እግዚአብሔር ለእናንተ ያለውን የእናንተ የከፈተውን ጉሮሮ ማንም ሊዘጋው አይችልም። እግዚአብሔር ሀብታም ትሆናላችሁ ብሎ ከጻፈላችሁ፣ እግዚአብሔር እኮ እኛ ስንፈጠር ማለት ነው በዚህ ቀን ትሞታላችሁ፣ እንደዚህ ትኖራላችሁ፣ ሁሉን ነገር እግዚአብሔር ጋር አለ። እግዚአብሔር ጋር አለ። እግዚአብሔር መዝግቦ አስቀምጦታል። ስለዚህ ሁላችንም በየሃይማኖታችን መተማመን አለብን ብዬ ነው የማስበው። የዛሬ ቪዲዮ ይህን ይመስላል። ተወደዳችሁት share፣ subscribe፣ like፣ ሀሳብ አስተያየታችሁን እንደኔ አስተሳሰብ ነው፣ የኔን ሀሳብ የኔን እንትን ነው እዚህ ላይ እያወራ ያለው። እናንተ ደግሞ በ comment አስተያየታችሁን ጻፉ ነው የምለው። እወዳቸዋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ኢትዮጵያ ሀገራችንን፣ ዓለምን በሙሉ በስደት ያለውን እግዚአብሔር አምላክ ይጠብቀን። በሰላም ለሀገራችን ያውቃን። ሀገራችን ሰላሟን ያምጣልን ነው የምለው። ውዶችዬ እወዳችኋለሁ።